So justification ን continue ስናደርግ ገላትያን 2:16 ላይ ደግሞ ምን ይለናል? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናልና። ሰው በምን ይድናል? በኢየሱስ ክርስቶስ። በሕግ ሚድን የለም። ሕግ ግን የሚጠቅመን ምንድን ነው? ምን ያህል ኃጢአተኞች እንደሆነን ይረዳናል ማለት ነው። ሁለተኛ Corinthians 5:21 ላይ ምን ይላል? For our sake he made him to be sin who knew no sin, so that in him we might become the righteousness of God ይላል። ጌታ ይመስገን አይደል? ሌላው ስንቀጥል justify ከሆንን በኋላ ዳኛው እኛን ሲቀበለን በኢየሱስ ክርስቶስ በተከፈለው payment ዳኛው እኛን አባት ሲቀበለን ከዛ በኋላ ምን እንሆናለን? Sanctification ይቀጥላል ማለት ነው። ጌታን አምናለው እድናለው ብሎ ነገር ጸጥ የለም፣ ግን የቅድስና ህይወት ግን ቀስ በቀስ ይመጣል ማለት ነው። እንደየሰው ነው። ግን seek God every day so that your sanctification የመጽዳቱ ስራችን እንዲቀጥል፣ እንዲበዛ፣ ቶሎ እንድንጸዳ ነው። ግን እግዚአብሔር መልካም ነው። እግዚአብሔር ጊዜ ያለው፣ ሁሉም ነገር እግዚአብሔርን ለወደዱት ምንድን ነው? ለበጎ ሆነ ስለሚል ማለት ነው። ሮሜ 13 13 14 ላይ እንዲህ ይላል፣ በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን፣ ነገር ግን ጌታን ኢየሱስ ክርስቶስ ልበሱት ይላል። እና ይህ ማለት ምኞቱንም እንዲፈጽም ለስጋ አታስቡ ማለት እኔ መስረቅ ብፈልግ ምንድነው መጀመሪያ ሊገታኝ የሚገባው ነገር ምንድነው? የክርስቶስ ኢየሱስ ስለሆንኩኝ ለእኔ መስረቅ አይገባኝም እንጂ ማለት መንግስት መጥቶ ይቀጣኛል ወይ የሰረቅኩበት ሰው ቅር ይለዋል በሚል ነገር ሳይሆን መጀመሪያ motive የዳነ ሰው ምንድነው? ጌታ አምላክ ከላይ ስለሚያይህ፣ ካንተ ስለማይጠበቅ፣ ከአንቺ ስለማይጠበቅ፣ ከኔ ስለማይጠበቅ መስረቅ የለብንም። Right? እግዚአብሔር አምላክ ይርዳን እና ለዛም ነው ሐዋርያው ሲነግረን በሮሜ ላይ ይህ ነገር አይገባችሁም፣ አግባብ አይደለም እያለ የሚነግረን ማለት ነው። ከፈለጋችሁ አንድ Philippians 2:12 13 ላይ አንብቡት። እና ሌላው የምንለይበት መንፈስ ቅዱስ አብሮን ስላለ የሚሆን መልካም ስራ ነው። ወርቅ ከአፈር ወጥቶ በውሃ ታጥቦ ከዛም በእሳት ነጥሮ የሚያንጸባርቅና የሚያምር የሚወደድ እንደሚሆነው አምላኩን ያወቀ ቃሉን የተከተለ ሰው እንደ ወርቅ ይጠራል ማለት ነው አይደለም? በእሳት። ያ ነው sanctification። እየጠራን እየጠራን ቅድስናን እየወደድን ወደ ቅድስና እየተጓዝን እንጂ ዛሬ ዳንኩ ብዬ ድሮ የነበርኳትን I can't change it, right? Like አብሮኝ የነበረ መጥፎ ጸባይ፣ አብሮኝ የነበረ ብዙ ኃጢአቶች ዛሬ ብን ብለው አይሄዱም። ግን ጸሎት፣ ጾም፣ እግዚአብሔር ቃል ማደር፣ ቃሉን ማንበብ፣ ሁል ጊዜ እግዚአብሔርን እንዲረዳን ማድረግ፣ because ምንም ኃጢአት ቢሆን ያለ እግዚአብሔር እርዳታ የምንላቀቀው ኃጢአት ስለሌለ ማለት ነው። አንዳንዴ ይመስለናል፣ ግን አይደለም። ከዛ ስቀጥል አንደኛ ጴጥሮስ 1 ከ6 እስከ 7 ላይ እንዲህ ይላል፣ በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሊገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ ልዩ ልዩ ፈተና አዝናችኋል ይላል። ይሄ ለኃጢአታችን ብቻ ሳይሆን መከራ እንደ ክርስቲያን መከራ ቢገጥመንም ምንድነው ለበጎ ይሆንልናል። ኢየሱስ ክርስቶስ በሚመጣ ጊዜ ተስፋችን ሙሉ ስለሚሆን ማለት ነው። አንደኛ ጴጥሮስ 1:14 ላይ እንዲህ ይላል፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ይለናል። That's sanctification.
አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውንም ደግሞ ያደርግላችኋል ይላል። የእግዚአብሔር ቃል ተስፋ አለው። እና ደግሞ ጌታ እኛ ራሳችን ከምንወደው በላይ ከወደደን እሱን ማመን አለብን። በፈተና ውስጥ ስንሆን ሁሉ ነገር ለበጎ ነው። አንዳንዴ ፈተና የሚመስለን ነገር ራሱ ፈተና ላይሆን ይችላል። Right? አንዳንዴ ምቾታችንን ስለምንወድ ይሆናል እንትን የሚመስለን፣ ግን ያ ሁሉ በምን ይገለጣል? በእግዚአብሔር ቃል፣ በእግዚአብሔር ቃል መጸለይ ነው። አንደኛ ቆሮንቶስ 10:21 እስከ 22 ላይ ምን ይላል? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ወይስ ጌታን እናስቀናዋለን? እኛስ ከእርሱ ይልቅ እንበረታለን? ይላል። እና ወይ ከዓለም ወይ ከጌታ ነው መሆን የምንችለው። ከሁለቱም ቦታ አንሆንም፣ ግድ ነው። Like, "Oh, I'm so good, you know, I'm okay" ምናምን የምንለው ነገር አይደለም። እግዚአብሔርን ወይንም የዓለምን አሰራር መምረጥ አለብን ማለት ነው። አንደኛ ቆሮንቶስ 10:23፣ 24 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን የሚጠቅም አይደለም። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ የሚያነጻ አይደለም። ለምሳሌ የምናየው ቴሌቪዥን፣ የምንሰማው ነገር፣ የድራማም ቢሆን ስድብ የሞላበት ከሆነ፣ ጭቅጭቅ፣ ወይንም I don't know, so many things. Yeah, ብዙ ነገር፣ right? Like ራሳችንን የሚያድስ፣ ራሳችንን የሚያነጻ ነገር ካልሆነ don't associate yourself፣ አታድርጉት፣ አትዩት፣ right? ራሳችን ኃጢአተኞች ስለሆንን ተጨማሪ ኃጢአት እንድንሰራ የሚገፋፋንን ነገር ማየት እውነት ከእሳት ጋር እንደመጫወት ማለት ነው። እሺ፣ ፊልጵስዩስ 2:12 ላይ ስንሄድ የጴጥሮስ መልእክት ሐዋርያው እንዲህ ይላል፣ ስለዚህ ወዳጆች ሆይ ሁል ጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ይሄ የእናንተ ስራ ነው ማለቱ ሳይሆን ግን በርቱ፣ ጠንክሩ፣ የተሰጣችሁን ማዳን ተንከባከቡ። You know፣ የሰማይ አምላክ ከሰማያት ወርዶ እኛን ካዳነን ምን ያህል ኃጢአተኞች ብንሆን ነው አይደል? የሚገባንም አይደለም። ስላልተገባንም ሰው ያልተገባውን ነገር ሲያገኝ value አድርጎ መያዝ አለበት። ሲጀምር ደግሞ አልማዝ ኖሮት መንገድ ላይ ወይንም እንቁ ያለው ሰው መንገድ ላይ የሚጥለው አለ? የለም፣ አይደለም? የከበረ ቦታ ላይ ነው የምታስቀምጡት፣ የማይሰረቅበት ቦታ ላይ የምታስቀምጡት። ስለዚህም ይህ ደግሞ ምንም compare የማይደረግ ነገር ነው፣ የእግዚአብሔር የመዳን ስጦታ። እና ያንን ነገር በጣም በከበረ ሁኔታ በየጊዜው እግዚአብሔርን በማምለክ በማመስገን የምንጠነቀቅለት ነገር ነው። ከምንም ምንም ሀብት ሁሉ ስትሞት ትሞታለህ አይደል? So ምንም አይወዳደርም። ስለዚህ ከምንም ጋር ላወዳድረው አልችልም። So እንደዛ ይለናል። ኤፌሶን 5:2 ላይ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ደስ አይልም? የመዓዛ ሽታ ለአምላክ፣ ለቅዱስ አምላክ ከኃጢአትነት ወጥተን፣ ከጠላትነት ወጥተን በዚህ ቅዱስ አምላክ ፊት በቃ እንደ ክብር እንደ መስዋዕት ስንቀርብ ጌታ አምላክ ይባረክ። እና እኛ ግን ምንድነው ማድረግ ያለብን? በፍቅር መመላለስ አለብን። ፍቅር እንዴት ነው? ወደድኩ ወደድኩ ሳይሆን ፍቅርንም ተከታተሉ ይላል መጽሐፍ ቅዱስ አይደል? እንዴት ነው? እንደ ስራ የምናየው ነገር መሆን አለበት ፍቅርን እና መከታተል አለብን። እግዚአብሔር ይርዳን። ለቅዱሳን እንደሚገባ ግን ዝሙትና ርኩሰት ሁሉ ወይንም መመኘት በእናንተ ዘንድ ከቶ አይሰማ ይለናል። Right? ቆላስያስ 3:8 ላይ ደግሞ አሁን ግን ደስ አይልም? አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ ይለናል። አሜን። ጌታ ይርዳን፣ እኛም ደግሞ እንበርታ። ሮሜ 8:35 ላይ እንዲህ ይለናል፣ ከክርስቶስ ፍቅር ማን ይለየኛል? መከራ ወይንስ ጭንቀት ወይስ ስድብ ወይንስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። እና አንዴ ያየህ አሁን ጌታ ኢየሱስ ሲያድነን፣ ልባችን ሲቀየር፣ በአብ በመንፈስ ቅዱስ sanctification ስንሆን የሚሆነው ነገር ይሄ እንዴት ነው? በግዴታ እግዚአብሔር አምልኩኝ ብሎ ሳይሆን ያየነውን አይተን ፍቅሩን ተመልክተን ከዛ በላይ ፍቅር እንደሌለ understand አድርገን፣ ሁል ቀንም understand ባናደርገው የልባችን አምላክ እግዚአብሔር አምላክ ማለት መንፈስ ቅዱስ አብሮን ስላለ we do understand, you know፣ ስድስተኛ sense ይሁን ምን ይሁን ብቻ we do understand ምንም ነገር ከዛ በላይ እንደሌለ። ስለዚህ በፍቅር ነው የተገዛነው። ምንድን ነው የእግዚአብሔር አምላክ the love of God compels me, so anything ይባላል አይደል? አሁን anything የምናደርገው ነገር ስለወደድነው ነው። ለምን? መጀመሪያ ስለወደደን እንጂ ጌታ እጃችንን ጠምዝዞ ምናምን ተቀበሉኝ ምናምን ውደዱኝ ብሎን ሳይሆን በሱ ፈቃድ ልባችን በተቀየረው ልብ፣ ከዛ በኋላ ደግሞ justified በሆንነው፣ ከዛ ደግሞ sanctification, until we die we're going to be sanctified, right? ግን እንደዛ በሆነው ነገር ጌታን ስለምንወድ ከኃጢአት እንርቃለን። ኃጢአትን ብንሰራ ደግሞ ይቅርታ ለማለት ወደ እግዚአብሔር ቤት እንደርሳለን። እግዚአብሔር ምንድነን እኛ? እግዚአብሔር ማደሪያዎች ቤተ መቅደሶች ነን፣ right? የመንፈስ ቅዱስ ማደሪያዎችም ስለሆንን እግዚአብሔር አምላክ ደግሞ ከኛ ጋር ስላለ ምን ያደርገናል? ኃጢአታችንን ይነግረናል። ሌላ ጊዜ የማንጸጸትበትን ነገር ሁል ጊዜ እግዚአብሔር አምላክ ሲነግረን እንጸጸትና እንጸልያለን። እግዚአብሔር ደግሞ ይረዳናል፣ ከኃጢአታችን ያወጣናል። ጊዜም ቢወስድ፣ አንዳንዱ ጊዜ የሚወስድ ኃጢአት አለ፣ አንዳንዱ ደግሞ እንደ እግዚአብሔር ፈቃድ። ግን እኛም መበርታት፣ ከኛ ስንፍና መኖር የለበትም ነው። ከዛ መጨረሻ ላይ ምን ይሆናል? Glorification ይመጣል ማለት ነው። ከሞትም በኋላ ወይንም ኢየሱስ ክርስቶስ ከሞትም በኋላ I can't say because, like, I know we're going to go to heaven. ግን glorification በመጨረሻው ሰዓት ኢየሱስ ክርስቶስ በሙሉ glory ው ሲመለስ እንደ መጀመሪያ እንደመጣው በበረት እንደተወለደው ሳይሆን በ glory እንደ አምላክነቱ ሲመለስ በሙላት glorification ይሆናል። የክብር ጊዜ ለዘላለም ማለት ነው። ለወደዱት፣ አስቀድሞ ለወደዳቸው። Philippians 3:20-21 ላይ እንዲህ ይላል፣ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስ እንጠባበቃለን። አሜን። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ክብሩ ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ከኃጢአት እና ከመከራ ያመኑት የሚገላገሉበት እረፍት፣ ሰውነት እና ነፍስ ተስማምተው በሙሉ ደስታና ጽድቅ ለዘላለም የሚኖሩበት ነው ማለት ነው። ኢየሱስ ክርስቶስም ሲመጣ yes፣ ይሄኛው ስጋችን ሳይሆን የክብር ስጋ ይኖረናል። እና ከስጋችን ጋር fight አናደርግም ማለት የዛን ጊዜ ስጋ like I know there is a physical being glorification ጊዜ። አሁን ምንድነው እኔ አሁን ከራሴ ጋር ከስጋዬ ጋር እታገላለሁ አይደለ? I know የእግዚአብሔርን ቃል፣ ስጋዬ ደግሞ እንዲህ አድርጊ እንዲህ አድርጊ የሚለኝ ነገር አለ። የዛን ጊዜ fight ነው አሁን like I'm fighting with my flesh። የዛን ጊዜ ግን የከበረ ሰውነት ይኖረኛል። ከዛ ደግሞ በሙላት ነፍሴ እግዚአብሔርን በሙላት ታውቀዋለች። አሁን እግዚአብሔር እኔን በሙላት እንደሚያውቀኝ የዛን ጊዜ በሙላት አውቀዋለሁ ማለት ነው። ሮሜ 8:30 ላይ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው። Right? በጽድቃችን አይቶ አይደለም። That's why መዳን fair ነው fair አይደለም፣ እግዚአብሔር አንዱን አድኖ እንዴት ሌላውን አያድንም የሚለው ነገር ሲጀምር ሁላችንም ኃጢአተኞች ነን፣ ሁላችንም ክፉዎች ነን፣ ሁላችንም አመፀኞች ነን። ግን ዳኛ መጥቶ ይሄ ሰው እከፍላለሁ፣ ሌላ ሰው መጥቶ ይሄንን ሰው ቅጣቱን እከፍላለሁ ካለ መብቱ ነው አይደለም? ለምን ለሁሉም ሰው አልከፈልክም የሚባል ነገር የለም። ሁሉም ኃጢአትን ሰርቷል፣ ግን የእግዚአብሔር ጽድቅ የመረጣቸውን ይጠራቸዋል። እንደ ሮሜው ማለት እንደ ሮሜ ላይ እንደተጻፈው። So ጠራቸው፣ የጠራቸውም እነዚህን ደግሞ አጸደቃቸው። Like ጽድቅ መጣ ማለት ነው በኢየሱስ ክርስቶስ። የጸደቃቸውን እነዚህን ደግሞ አከበራቸው። መቼ? በ glorification ጊዜ ማለት ነው። ሃሌሉያ፣ this is beautiful። ሮሜ 9:5 ላይ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ አይደል? ከነ አብርሃም፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ይህ ደግሞ የሚያሳየን even በሌላ መንገድ ራሱ የሚያሳየን ነገር ኢየሱስ ክርስቶስ አምላክ መሆኑን ነው። የዘላለም አምላክ መሆኑን ይነግረናል ማለት ነው። ማቴዎስ 25:34 ላይ ምን ይለናል? ንጉሱም በየቀኑ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። ማን? ንጉሱ። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ይለናል። Right? So ተስፋ አለን። ተስፋ አሁን ስንል እኛ like አሁን ቢሆንም ባይሆንም የሚባል ነው አይደለ? በሰው ነገሮችን ስናይ የእግዚአብሔር ወንጌል፣ እግዚአብሔር ርስት መውረሳችን ግን እንዴት ነው? I wish there is another word። ይሄ ተስፋ ሳይሆን ይሆናል ነው፣ ይሆናል ነው የሚባለው፣ right? Like ተስፋ ተስፋ ስንል ይሆናል አይሆንም ነው። ይሄ ግን የሚሆን እርግጠኛ የሚፈጸም ነገር ነው። Because ለምን? እግዚአብሔር አምላክ ስላለ፣ ለምን? ዓለምን የፈጠረ ጌታ ስላለ ይሆናል፣ right? ፊልጵስዩስ 1:23 ላይ በእነዚህም በሁሉ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ይላል ሐዋርያው፣ ከሁሉ ይልቅ እጅግ የሚሻል ነውና። ስለዚህ አሁን እኛ በእውነት በጣም understand ሳይሆን እንደው የእግዚአብሔር መንፈስ ቢገልጥልን ብንረዳው ምንድነው፣ ከዚህ ዓለም ከጌታ ጋር ሄዶ መኖሩ እጅግ የተሻለ ነው። ግን ምንድነው፣ እግዚአብሔር አምላክ እዚህ ቦታ ላይ ስሩ፣ ኑሩ፣ ለአሁን ይሄ ነው ምፈልጋችሁ ቦታ ካለ እሱን አመስግነን ታማኝ ሆነን መኖር አለብን። ግን ለክርስቲያን የትኛው ነው ቦታ የሚሻለው ብትሉኝ ከእግዚአብሔር ጋር ነው። አሁን ኢየሱስ ክርስቶስ በ glorification ኑ ስላልመጣ the only thing is we have to go, right? We need to die, like we have to die to see him. ያ ግን መጥፎ አይደለም። It's so beautiful, right? It's so good because ኢየሱስ ክርስቶስን አዳኛችንን አምላካችንን ነው የምናየው፣ right? እዚህ ዓለም ላይ ግን እስካለን ድረስ ኑሮ ካለን ለሱ ታማኝ ሆነን መኖር አለብን። ግን understand የምናደርገው ሞትን እንዳንፈራ፣ because የተሻለ ቦታ ነው የምንሄደው። አሁን ከኢትዮጵያ ወጥቶ ወደ አሜሪካ ልምጣ ሰው ሲል አይፈራም፣ right? Because I was like, oh, I'm going to የተሻለ ቦታ። So ይሄ ደግሞ የሚመጣጠንም የሚወዳደርም አይደለም፣ ግን at least ለአእምሯችን understand እናድርገው። እሱን example እሰጣለሁ ማለት ነው። Okay, so አንደኛ ቆሮንቲያንስ 2:9 ላይ ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላሉ ሐዋርያቶቹ። ምንድን ነው? በአይናችሁም አይታችሁ ማታውቁት፣ you can't even imagine it, like አስባችሁም ማወቅ አትችሉም። Because አይታችሁ የማታውቁትን ነገር ማለት ማሰብም ይከብዳል አይደል? እጅግ ግሩም ነገር እግዚአብሔርን ለሚወዱት ተዘጋጅቶልናል። ስለዚህ be hopeful፣ ደስ ይበላችሁ። It's like it's amazing ወደ እግዚአብሔር መሄድ፣ እሱም ሲመጣ ደግሞ ለ glorification ኑ አብሮ ከጌታ ጋር መሆን it's amazing ተስፋ። እዚህ ዓለም ምንም ተስፋ ሊሰጣችሁ አትችሉም። You can eat, you can እግዚአብሔር እናመሰግናለን፣ እግዚአብሔር አምላክ በሰጠን ነገር። ግን የእኛ ተስፋ ምንድን ነው? በሰማይ ነው፣ ለክርስቲያኖች ማለት ነው። ራእይ 21:4-5 ላይ እንዲህ ይላል፣ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይንም ጩኸት ወይንም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁኝ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለኝ ይላል። ጌታ ይባረክ።
You know፣ ከዚህ በኋላ በጌታ ቤት ስንሆን፣ የመጨረሻው ዘመን ሲሆን፣ ጌታ በክብሩ ሲመጣ ምን ይሆናል? ሞት አይኖርም፣ ለቅሶ አይኖርም። ያለቀሱት እንባቸው የሚታጠብበት ጊዜ ይሆናል። ምስኪን ደሃዎች፣ በኢየሱስ ክርስቶስ ያመኑ ወይንም ድሃም በቃ የሚከብርበት ቦታ ይሆናል። Because ቅድስና፣ እውነት፣ justice ስላለ በእግዚአብሔር ዘንድ ማለት ነው። ስለዚህ ያስተማረን እግዚአብሔር አምላክ ይባረክ። መጽሐፍ ቅዱስ ሙሉ ነው ለመረዳት። ይሄ ቀርቷል፣ ይሄ አልቀረም የምንለው ነገር አይደለም። መጽሐፍ ቅዱስን ሁል ጊዜ ማንበብ አለብን። ይሄ ለቄሶችና ለፓስተሮች የተቀመጠ ነገር አይደለም፣ ለእያንዳንዳችን ነው። ለምን? Because እኛን ምንድን ነው ያለን እግዚአብሔር? እናንተ የእግዚአብሔር ልጆች ናችሁ። ስለዚህ የእንጀራ ልጅ የለም፣ የልጅ ልጅ የለም። ስለዚህ እያንዳንዳችን ስንፍናችንን አቆመን የተገለጸው ማንበብ የምንችለው እያነበብን፣ ማንበብ ማንችል በ YouTube ም ይሁን፣ አሁን ደግሞ like you can even መጽሐፍ ቅዱሳችሁ እንዲያነብላችሁ application ማድረግ ይቻላል። So ሁላችንም የእግዚአብሔር ልጆች ነን። እዚህ ዓለም ላይ እንደምትለፉት፣ ስራ ወጥታችሁ እንደምትገቡት፣ ከዛ በላይ ለሚጠብቃችሁ ነገር ታገሉ፣ ስሩ። እዚህ ሀገርም ሰርቶ መብላት እግዚአብሔር ይወዳል። እንስራ። ግን ከመስራት ከመድከም በሌላ ነገር በዚህ ደግሞ ጠንክሩ። የሚበልጠው ይህ ነውና እግዚአብሔር አምላክ ይባረክ። ቃሉ ሙሉ ነው። ስለዚህ ቃሉ ሙሉ ስለሆነ ሁሉም answer መጽሐፍ ቅዱስ ላይ አለ። ስለዚህ ጠንክራችሁ አንብቡ። እግዚአብሔር አምላክ ይባርከን። ተባርከናል። I believe I'm blessed. እና ለአብ ክብር ይሁን ለጠራን፣ ለወልድ ክብር ይሁን ራሱን መስዋዕት ያላደረገልን፣ ለመንፈስ ቅዱስ ክብር ይሁን እንደ ሞግዚትነት እስከ መጨረሻው ስለሚጠብቀን፣ so that እንዳንሰናከል ስለሚረዳን፣ እግዚአብሔር ፊት ስለሚያስረክበን እግዚአብሔር አምላክ ይባረክ። ስለዚህ ለአብ ክብር ይሁን፣ ለወልድ ክብር ይሁን፣ ለመንፈስ ቅዱስ ክብር ይሁን። እናመሰግናለን አምላካችን። ሁሌ አመስግኑ። እግዚአብሔር አምላክ ምንድን ነው ያላቸው እስራኤሎችን? እኔ ጥጃን ስታርዱልኝ ስጋ በላለሁ፣ ደማቸውን ጠጣለሁ ነው ያላቸው። አያደርግም አይደል? The only thing you have to give is like to God is like ምስጋና። ስለበላችሁት ምግብ፣ ስለጠጣችሁት ምግብ፣ ስላላችሁ ቤተሰብ፣ ስለምትኖሩበት ኑሮ፣ ሁሉን ነገር ከእናንተ የመጣ ስለሌለ እግዚአብሔር አምላካችሁን አክብሩ፣ አመስግኑ። በቃ ከምንም ነገር አስታውሱ፣ አስታውሱ፣ አስተውሉ፣ እግዚአብሔርን አክብሩት፣ በሁሉም ነገር አመስግኑት። ምንድነው? በምስጋና የሚያመሰግነኝ ያከብረኛል ስለሚል ጌታ አምላክን አመስግኑት። እግዚአብሔር ይባረክ። ስለረዳን ስላገዘን ጌታ አምላክ ዛሬም ምሕረቱን አብዝቶ መጽሐፍ ቅዱስ እንዳነብ ስለረዳኝ ጌታ እግዚአብሔር ይባረክ፣ ስሙ ይመስገን። ጌታ ይመስገን። በጌታችን በኢየሱስ ክርስቶስ ስም አሜን።